ቅዱስ ሚካኤል የጸሎት ሁሉ አሳራጊ ነው። የእግዚአብሔርን ስም የተሸከመ፣ እስራኤልን የመራና መንገድ ያስተካከለ፣ ምግባቸውን የሰጣቸው ስንቅ አቀባይና መጋቢ መልአክ ቅዱስ ሚካኤል እና ቅዱስ ሚካኤል ከመከራ ያወጣችኋል፣ መንገድ ያስተካክልላችኋል። መጋቢ ነው። ስንቅ ያቀብላችኋል፣ ካሰባችሁት ያደርሳችኋል። ቅዱስ ሚካኤል የመንገድ መሪ ነው። ስንቅ አቀባይ ነው። ከመከራ ጠባቂ ነው። ርስት የሚያወርስ መልአክ ነው ቅዱስ ሚካኤል። ቅዱስ ሚካኤል ጠላትም ይዋጋል፣ ሀገር ይጠብቃል። ቅዱስ ሚካኤል የደቀቀ አጥንታችን የሚሰበስብ፣ የፈረሰ አካላችን የሚሰራ፣ በማን? በእግዚአብሔር ትእዛዝ እንድንነሳ ከሞት የሚቀሰቅሰንን ቃል የሚናገር የሕይወት መልእክተኛ መልአክ ነው። ከእስር ቤት የሚያወጣ መልአክ ነው ቅዱስ ሚካኤል። ቅዱስ ሚካኤል እኛ እናመልከውም፣ ይልቁንም ከጣዖት አምልኮ የሚጠብቅ ነው። መቅሰፍት የሚጀምረው ከመቅደስ ነው። እግዚአብሔር ማጥፋት የሚጀምረው ከመቅደስ ነው። የጊዜ ጉዳይ ነው እንጂ እግዚአብሔር እየተቀለደበት የሚያኖረው ሰው የለውም። ዘንዶውን የጣለውን መልአክ ይዞ ሰው ድግምት አያስፈልገውም። ቅዱስ ሚካኤልን የያዘ ሰው ዘንዶ በእሱ ላይ ሊሰለጥንበት አይችልም። የእግዚአብሔር መልአክ ባለበት ሰይጣን ሊኖር አይችልም። ታቦትን ከጣዖት ጋር፣ ብርሃንን ከጨለማ ጋር፣ ክርስቶስን ከቤልሆር ጋር አንድ የሚያደርገው የለም ይላል። ድርሳኑን ከጸለያችሁ ተደግሞብኝ ይሆን እንዲህ ብላችሁ መፍራት አይጠበቃችሁ። ብዙ ጊዜ የሰይጣን ትግል በምንድን ነው? አንደኛ አንድን ነገር እንዳንጀምረው ማድረግ ነው። ሁለተኛ ጀምረን እንዳንጨርሰው ማድረግ ነው። ሶስተኛ ከወደቅን በኋላ እንዳንመለስ ማድረግ ነው። ይሄ የሰይጣን ትግል ዘዴ ነው። ቅዱስ ሚካኤል ግን የጀመሩትን የሚያስጨርስ፣ ከመቅበዝበዝ የሚጠብቅ ነው። ሚካኤል ማለት መኑ ከመ እግዚአብሔር ማለት ነው። ፍቺው እንደ እግዚአብሔር ያለ ማን ነው የሚል ነው። ስለዚህ ስሜን በላዩ ላይ የያዘ መልአክ ይመጣልና እንዳታሳዝኑት ተጠንቀቁ። ከልቅሶ ከሐዘን ታረጋጊ ዘንድ ርግቤ መደምደሚያዬ መልካሚቱ ማርያም ሆይ ወደ እኔ ነይ። ደስታን ከሚሰጥ ከቅዱስ ገብርኤል ጋር እና እንዳንቺ ርኅሩህ ከሆነ ከቅዱስ ሚካኤል ጋር ወደ እኔ ነይ።